መጀመሪያ መልእክቴ እግዚአብሔር በወፍና በሚበር ክንፍ ባለው ነገር ከተኛበት ሲቀሰቅስ ያሳየኛል። እንደ ነቃይ ግን ኪዳኔን ታቅፋለህ። እንደ ነቃይ ግን እግዚአብሔር ያለኝ ነገር ትቀበላለህ። እንደ ነቃይ ግን በለ oh my God።
ሃሌሉያ ኢየሱስ።
9 ሰዓት ያያችሁት፣ ሌሊት 9 ሰዓት ያያችሁትን ህልም ጠዋት 3 ሰዓት አካሉን ስትቀበሉ አየሁ። ብዙዎቻችሁ ማን እንደደገፋችሁ አላውቅም። ወደ መሰለል የመሰለሉን እንጨት ሳትይዙ ወደ ላይ ስትወጡ ያለው ትርጉሙ ምንድን ነው ብዬ ጌታን ስጠይቅ እንዲህ አለኝ፣ ከዛሬ ጀምሮ ያለ ድጋፍ ከፍታ ይወጣል። ያለ ድጋፍ፣ ያለ ድጋፍ ወደ ከፍታ ይወጣሉ አለኝ። አንዳንድ ነገሮችን እያየሁ እየነገርኩ ያለሁት አንዳንዶች ያዩትን ህልም ነው። አንዳንዶች ያዩትን ህልም ነው። ቀዳዳ ባለው ነገር ውሃ፣ ንጹህ ውሃ ቀዳዳ አለ፣ ግን አይፈስም፣ አያፈስም። ተይዞ በእጃችሁ ሲገባ ትገረማላችሁ። ምንድነው ብዬ የእግዚአብሔር መንፈስ ወደው አብራራኝ፣ ወደው ማብራሪያውን ነገረ። በማይመስል ነገር የሚሆን ነገር በእጃችሁ ይገባል። ጎንበስ ብላችሁ እግሮቻችሁ መታ መታ አድርጉና እንደኔ የተፈታ ይበል። ባላችሁበት ቦታ ሁለት ጊዜ ዱብ ዱብ ብሉና ለካ ተፈትቻለሁ በሉ። ራእዮቻችሁን ቤት የሚያስቀራ ሳይሆን ራእዮቻችሁን ወደ አደባባይ የሚያወጣ አዋጅ ከነገ ጀምሮ ይወጣል። እግዚአብሔር እንደተናገረው እንዲሁ አደረገልኝ። ዘርሽ እልፍ አእላፍ ትሁን፣ የጠላቶችን ደጃፍ ውረሽ። እጆቻችሁን ከፍ አድርጉና ያልወረስኩት ሊወርስ ያለ ነገር አለ በሉ። አንድ ፊርማ ቀርቷል በሉ። እሱም ዛሬ ያልቃል በሉ። በኢየሱስ ክርስቶስ። እችን ትንቢት ተናግሬ እችን ቃል ተናግሬ የሆነ ቦታ አብረን እንሄዳለን። መንፈሳዊ ዓለም ውስጥ ዛሬ ምሽት ይወሰናል። ዛሬ ምሽት ይወሰናል። የተወሰነ ነገር ጠላትና ጠላትሽ ግን ይግባኝ መጠየቂያ የለውም። ጮክ ብላችሁ ጠላቴ አከተመለት በሉ። የመጨረሻ ውሳኔ ደርሻለሁ በሉ። In the name of Jesus ዛሬ አንድ ቃል ወጥቶላችኋል። እኔ ራሴ በጣም ነፍሴ ሐሴት አድርጋለች። ዛሬ ምሽት የውሳኔ ምሽት ነው።
ሃሌሉያ። ቀኝ እጆቻችሁን አንሱና ተወሰነልኝ በሉ። ምን እንደሆነ አላውቅም፣ ተወስኗል። አንድ ራእይ ያየው አሸንዳ፣ አንድ አሸንዳ ከሰማይ ወጣና አንተ ጋር አንቺ ጋር ሲደርስ ሁለት ጫፍ ወጣ፣ በሁለት ጫፍ ሲፈስ አየሁ። አይ ምንድን ነው አልኩት። ጌታ ለሷም ለሌላ ለሱም ለሌላ ይፈሳል አለኝ። የሚመጣው ግን በአንተ ስም ነው። የሚመጣው በአንተ ስም ነው። የሚለቀቀው በአንቺ ጸሎት ነው። የሚለቀቀው በአንተ ጨዋታ ነው። የሚለቀቀው በአንተ ኪዳን ነው። ደስ አለኝ። የሚዘጋ ሰማይ አይደለም ሆኖ የተከፈተው። አንድ ራእይ አየሁ። እንደ ጎሽ የሚመስል ነገር ወደሚያገለግልበት ጉባኤ በቸርቻችን ስናገለግል ስገባ ግቢውን እንደገባ ቀንዱ ስነሳ አንድ ድምፅ ከሰማይ መጣ። ሕዝቤ ከአንተ ጋር አብሮ አርዶ ይብላ አለ። ሌላ የፈራ፣ ሌላ ለማንኳኳት የፈራ ግቢ፣ ሌላ ለማናገር የፈለገ ሰው አለ። እግዚአብሔር አሳልፌ እሰጣቸዋለሁ። ነጭ ዝናብ ሲዘንብ አየሁ። ልክ በአጠገቤ እንደዘነበ ትናንሽ ኬኮች ሆኖ ሲሰሩ አየሁ። ከኬኮቹ በስተ ፊት ለፊት ላይ ማት ሕዝብ አየሁ። እግዚአብሔር ይህ ነገር ይበቃል እንዲህ አልኩት፣ በመንፈስ ሄድኩኝ። እግዚአብሔር እንዲህ አለኝ፣ አንስተህ ስጥ፣ እየተጨመረ ይሄዳል። ከገመትከው በላይ፣ ከቆጠርከው በላይ፣ ከለካው በላይ፣ ከመዘንከው በላይ ዝለልና ሆኖልኛል በላይ። አቤቱ ተባረክ። በቃ ተሻግሬያለሁ፣ ተባረክ። እባካችሁን ምን አይነት እውቀት የተሞላ ሰው አሁን አንስተህ ስጥ። የሚበላ ትንሽ ነው፣ የሚበላ ብዙ ነው። ነገር ግን አንስተህ ስጥ አለ። ወዲያው ድምፅ መጣ። አንተ እንደቆጠርክ፣ እንደመዘንክ፣ እንደለካህ፣ እንደሰፈርክ አይሆንም አለ። የኔ ነገር እየሰፋ ይሄዳል አለ። እባካችሁን አንድ ነገር፣ የእግዚአብሔር ነገር ሲሰፋ እየሸፈነ ይሰፋል እንጂ እየተሸፈነ ከውስጥ ለውስጥ አይሰፋም። እግዚአብሔር ክብር ይመጣል፣ ወፎች ይሸፈናሉ። እግዚአብሔር ክብር ይመጣል፣ ተራሮች ይሸፈናሉ። እግዚአብሔር ክብር ይመጣል፣ ድንጋዮች ይሸፈናሉ። እግዚአብሔር ክብር ይመጣል፣ ድልድዮች ይሸፈናሉ። እግዚአብሔር ክብር ይመጣል፣ ሰርቪሶች፣ አዳራሾች ይሸፈናሉ። በምን ይሸፈናሉ? በአንበጣ አይሸፈንም፣ በነፍሳት ይሸፈናሉ። አንዳንድ እግር ያሉ ልክ የላም መልክ ያሉ ብዙዎች ሲገቡ አየሁ። ወዲያው እንደገቡ ሲደነባበሩ አየሁ። ወዲያው ከዚህ አንድ ድምፅ ውዥንብር መጥቶ መጣና ተለቀቀ። አንድ አይን የሆነው ነገር ሁሉ ሁለት አይን ሆነና ቦታቸውን አውቆ ሲገቡ አየሁ። ምንድን ነው ብዬ ጌታን ጠየቅኩ። የእግዚአብሔር ጸባዖት ወደ እኔ መጣ እንዲህ ሲል፣ ብዙዎች ይህን ቤት ጎደሎ የሆነው ይመጣሉ። የከብት character፣ የውሻ character፣ የውድቀት character፣ የባዶነት character የተገጠሙ ይመጣል። Character ኣቸውም ይቀየራል፣ ሙሉ ሆኖ ይወጣል አለ ጌታ። እዚህ የሰጠኝ መልእክት ይሄ ነው። ኢየሱስ ክርስቶስ ያንን ቀበሮ አሳርፉልኛል። ነገና ዛሬ በዚህ ከተማ ታምራት ይሰራል።
ሰዎች ይፈወሳሉ። ቀበሮ የሆነው ሄሮድስ ቀበሮ ስለሆነ ነው። የቀበሮ character ስላለ ነው። ቀበሮ አለ። እያንዳንዱ ሰው መጽሐፍ ቅዱስ በአንዳንድ ነገር ይጠራዋል። ዘንዶ ይለዋል። የዘንዶ character ስላለ ነው። እባብ ይለዋል። የሰው ልብ ከእባብ ይልቅ ተንኮለኛ፣ ተንኮል ከእባብ ጋር አማሰል የእባብ character ስላላቸው ነው። ሌላ ራእይ አየሁ። ግማሽ ግማሽ ልብስ የለበሱት የድሮ ጀርሲ የሚባል ካኪ የሚባል የለበሱ ሰዎች እዚህ በራፍ ሲገቡ አየሁ። ልክ እዚህ ጋር እንደገቡ ትጥቃቸውን የሚያስተካክሉ እጃቸው ብቻ የምታይ ነጭ እጅ የምታይ እና ሰዎች ሄዱና አለባበሳቸውን ሲያስተካክሉ አየሁ። ወዲያው ከደቡብ በኩል አንድ ድምፅ መጣ እንዲህ የሚል፣ ከዚህ ቀን ጀምሬ ይሄን ቤት የገባው ሁሉ shape ይይዛል አለ። ይኔ ደግሜ እናገራለሁ። ለምን እንደምናገርም አላውቅም። ቀኝ እጆቻችሁ ወደ ላይ አንሱና አሁን ተስተካከልኩ በሉ። አሁን ተስተካከለልኝ በሉ። አሁን አስተካከሉ በሉ። አሁን አስተካከለልኝ በሉ። በኢየሱስ ስም እስከ መጋቢት 23 ይሄ ቃል አካል ይመስላል። ጌታ ተባካች አባባ ከነ እግሮ ይምጡ። የተኛ እግር ነው ያቃጠለ። ና እኔ brother አንድ ነገር ጸልዩልኝ። እግሮን ከፍ ያድርጉ። ተጋ የሚያቃጥል የሚበላህ ነገር ልብስ ካንተ እንዲወጣ ዛሬ ወጣ። ልብስ እንደሚወልቅ ካንተ ወለቀ። በኢየሱስ ክርስቶስም ዛሬ የራእይ እንቅልፍ በኢየሱስ ክርስቶስ ወይ ካንተ የሚወጣ ወይ ወደ አንተ ሊገባ። መጽሐፍ ቅዱስ በአዳም ላይ ምን ለቀቀ ይላል? ያ ምን ሊያወጣ ከጎኑ። ሃሌሉያ። በኢየሱስም ዛሬ መልእክት አስተላልፍ። ወይ ካንቺ የሚወጣ ወይ ወደ አንቺ የሚገባውን ነገር ራእይ ወይም እንቅልፍ ይለቀቅልሃል። አይ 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 እየሮጡ ይሂዱ። በኢየሱስ ክርስቶስ ያልተንቀሳቀስ ቀስቃሽ ሳይሆን የተንቀሳቀስ ቀስቃሽ ትሆኛለህ። ከአንድ ቦታ ነፋስ ስነሳ ያለ አቦራን አየሁ። ምንድን ነው? ይህን ቤት ለመበጥበጥ ይህን ቤት ለማወክ የተነሳ አቦራ ነው አለኝ። ወደ ጉባኤ አልገባም። ዳርዳር ይዞ ወደ ውጭ ሲወጣ አየሁ። እንዲህ የሚል ድምፅ ከሰማይ ሰማሁ። አቅሙን አብረከረኩ፣ ጉልበቱን አቀለጥኩ፣ መልኩን ቀየርኩ፣ አወጣዋለሁ።
ዛሬ ቃል አውጣ። እየታወቅክ ያለበት ምዕራፍ ተዘጋ። እየተጠራጠርክ ያለ ነገር ተጋለጠ። አቤት አቤት! ብዙ ትውልድ አየው። ሰው ወደፊት ሲሄድ ወደ ኋላ የሚሄዱ አሉ። ብዙዎች ግን ወደ ኋላ ማየት ስላልቻሉ እግራቸው ወደ ኋላ ያያል፣ አይናቸው ወደፊት ያያል። እግራቸው ወደፊት ይሄዳል። ምንድነው ብዬ እግዚአብሔርን ጠየቅ። እግዚአብሔር ወደ እኔ እንዴት ሲል መጣ። ተስፋ የቆረጠ ትውልድ ነው አለ። ወዳየው ነገር መሄድ አልቻለም አለ። ትንሽ ቆያ። ከመሬት አንዲት ቀጠን ያለች እንደ ሽቦ ቀጠን ያለች ምንጭ ወደ ላይ ስተናየው በገደል እየወደቁ እየተነሱ ምንጯ ያለችበትን ቦታ ደረሱ። ምንጯ ድምፅ አለች። እኔን የጠላ የጠራ እና የጠጣ ሁሉ የአቅጣጫ ፓውዛ፣ የአቅጣጫ ኮምፕ፣ የአቅጣጫ ቀስት ይወስዳል የሚል ድምፅ ሰማሁ። ቦታው አይመችም። ነገር ግን የመጡ ሁሉ ምንጩ አጠገብ በጭቃ ላይ በእግራቸው ሲቀመጡ አየሁ። የምንጯን ድምፅ ሰማ። ያ ምንጭ የናዝሬቱ ኢየሱስ ነው። አጠገቢ ያለውን ሰው ገፋ አድርግና ያለማመኔን እግዚአብሔር ይርዳ ይበሉ። ለመቀመጥ አይመችም፣ ለመዝለል አይመችም። ነገር ግን ድምፁ ስላለ ወደፊት ዞሮ ባይመጣም ትውልዱ ዘንድሮ ከኋላም ቢሆን ይመጣታል። ሶስት ኮከቦች ከምዕራብ ተነስቶ ወደዚህ አዳራሽ ሲገቡ አየሁ። ሶስቱን አቅጣጫ ያዙ። ከዛ በኋላ ልክ ማብራት ጠፍቶ ወደ ውጭ ሲወጣ ጨረቃ እንደሚበራ፣ በጨረቃ ወረቀቶች ምኖች እንደሚታዩ ብዙ ወረቀቶች በዚህ ቤት ሲና ሲያዩ ያለው። ከዛ አንድ ድምፅ ከሰማይ መጣ፣ አንሳ የሚል። ይሄ ብርሃን እኔ ነው የላኩልህ፣ አንሳ። ሰው ወረቀቶችን ሲያዝ ብዙ ወረቀቶች የተሰረቀ ነው። የተሰረቁ ፋይሎች ናቸው። የተደበቁ ፋይሎች ናቸው። የተደበቀ የሰው ልብ ነው። የተደበቀ የሰው ሕሊና ነው። የተደበቀ የሰው አመለካከት ነው። አንሰና አነበብኩኝ። በዛ አንድ ድምፅ መጣ። እስከሚነጋ ድረስ እነዚህ ወረቀቶችን ሰብስብልኛል። ከዛ ማንም እንዳላውቀው ወስደህ ደብቅልኛል። ደበቁ። ቅድማም ኮከቦቹ በበሩበት ሰዎች ቦታ ሰዎች እየሞሉ መጡ። ትንሽ ቆየው። ዞር ብዬ እንደገና ስመጣ ሰዎቹ አንድ ነገር እየጠበቁ ነው። የሆነ የተሰራ የተዘጋጀ ምግብ የሚያመጣቸው መሰላቸው። ነገር ግን ተገለጠ። እጄን ወደ ላይ ሲያነሳ በሕዝብ ላይ የማይጠፋ ብርሃን ስበራ አየው። ዛሬም እጄን ወደ ትዳሬ አንስቻለሁ። እጄን ወደ አልሞላው ሸለቆ አንስቻለሁ። ወዳልተከፈቱ በሮች አንስቻለሁ። ወዳልዘነበው ዝናብ እና ዘርግቻለሁ። ወዳልፈለቀው ምንጭ ዘርግቻለሁ። በኢየሱስም እንደ ቃሉ ለቃሉ ክብር ይሁንልኝ። በሁለት ጎራ ከዚህ ቤት ሰው ሲወጣ አየሁ። ትንሽ ቆየው፣ ሶስተኛ ጎራ ተጀመረ። ትንሽ ቆየው፣ አራተኛ ጎራ ተጀመረ። እዚህ ቤት አንድ ሰው ለማገልገል ወስኖ እዚህ ቤት ከገባ ቃል እረኞችን ይቀበላል። ድሆች በአንድ በኩል ሲወጡ አየው። ሕፃናት በአንድ በኩል ሲወጡ አየው። ሀብታሞች በአንድ በኩል ሲወጡ አየው። አዋቂዎች በአንድ በኩል ሲወጡ አየው። ትንሽ እርምጃ እንደሄዱ ቅድም ድሃ ተብሎ የተጠሩቱ ወዲያው ነገራቸው ተቀይሮ በማንም እጅ ያልገባ የውጭ ሀገር ብር በእጃቸው ሲገባ አየው። ወዲያው ታሪካቸው ተቀየረ። ብዙዎች በአሁኑም የተወሰኑ እነዚህ ብሮች ከሰበሰቡ አቅጣጫን ቀይሮ ወደዚህ ቤት እየዘመሩ እልል እያሉ ሲገቡ አየው። በኢየሱስ ክርስቶስ ጌታ አንድ ድምፅ መጣ። እዚህ ቤት ያሉት ብዙዎች አሉ፣ ነገሮቻችሁ የወረደባቸው፣ ቁርሳቸውን ሳይበሉ የሚመጡ፣ ምሳቸውን ሳይበሉ የሚመጡ፣ እራታቸውን ዘሎ የሚያድሩ እዚህ ጉባኤ አሉ አለ። ከዛ ዘልጉት አሁን አለ ከዛሬ ጀምሮ አለ ያልተጠበቀ በረከት፣ ያልታንኳኳ በር፣ ያልቆፈርከው ምንጭ ከእግዚአብሔር ዘንድ ተለቀቀል ያለ ጌታ። እጆቻችሁ ወደ ላይ አንሱና እግዚአብሔር አባቴ ነው በላ ጊዜ። አዎ አዎ። አይ፣ እንዴት እንዳደርግ አላውቅም። ዛሬ ይህን ሰው ቀኝ እጆቻችሁ ወደ ላይ አንሱ። የሆነ ነገር አየሁ። ቅድም ድሆቹ በወጡበት መስመር ላይ ከጀርባቸው ላይ ወይኔ ጅማሬ የሚባል ነገር አየሁ። በፍጻሜያቸው ላይ እንዴት የሚገርም በረከት፣ እንዴት የሚገርም ፍጻሜ ነው ስሎ ሲመሰክሩ አየሁ። ለሶስት፣ ለሁለት፣ ለ30,000 ሕዝብ ሲጀመር ለሁለት፣ ቀጥሎ ለሶስት፣ ከዛ 30,000 ሕዝብ። እግዚአብሔር እንዲህ አለ፣ ስሜን ዝናዬን ያመጣሁበትን ትንቢት ያለ ምስክር አለኝ አልተውም አለ። አንድ ላይ ያየው ከኋላ አንድ የምትፈልጉት ድምፅ፣ በሩ ዝግ ነው። ከኋላ በኩል ሲንኳኳ አየሁ። ያንን ለመክፈት ስትሄዱ ደግሞ ሌላ የምትወዱት ድምፅ ከፊት ለፊት ሲያንኳኩ ሰሙ። ቆይ ቆይ ብለህ ወደዛ ስትሄድ ደግሞ እዚህ ጋር ያለው ደግሞ ደጅ ያለው፣ ከኋላ በር ደጅ ያለ ሰው ክፈት እኔ እከሌ ነኝ ሲል ሰማሁ። ያኛው ደግሞ እንደገና ሲል በደስታ በሳቅ በመዝሙር ሲል ምንድን ነው አልኩ። ሁለት በሮች ይከፈታሉ። የኋላም ይከፈታል፣ የፊትም ይከፈታል። ባዕድ ደባል የሆነ ሰው ጊዜ ስለደረሰ ያም ስጦታ ይሄ ምስጋና ሁለቱም ይገናኛሉ። በሁለቱም መካከል ትቆሚያለሽ። በሁለቱም መካከል ትቆማለህ። በግራ በኩል ለመጣው ከኋላ በኩል ለተከፈተው፣ ማነው፣ በቀኝ በኩል ከኋላ በኩል ለተከፈተው በር በእከሌ የመጣ መልእክት ነው ትያለሽ። በዚህ በኩል ለመጣው በእከሌ የመጣው መልእክት ትላለች። ሶስቱም ቆማችሁ ስታመሰግኑ አየሁ። ከዛሬ ጀምሮ አንዱ አጉረምርሞ አንዱ አያለቅስም። አንዱ አመስግኖ አንዱ ደግሞ አይማረክም። እግዚአብሔር balance ን የጠበቀ በረከት ወደ ቤቴ፣ balance ን የጠበቀ ጸጋ ወደ አንተ። ብድግ ብለህ ዘለይ ሆኖልኛል በላለ። ሃሌሉያ። Sit down. Thank you. በቃ ነገር ሁሉ በዚህ እንትን እንትን ነው፣ ግን የሰዎችን አቅም አየው። ጥሩ ራእይ እንዳየው ሰው አይደለም የብዙዎች ፊት። በአጠገብ ያለውን ሰው ገፋ አድርግና ይህን ቃል መጥቶ ታኮርፋለህ እንዴ በለው። እስቲ ፈታ በል በለው። ሃሌሉያ። በግንባራችሁ ልክ በዓይናችሁ ልክ የተሰራ ማየትን የማይከለክል፣ ሌሎችን እናንተን እንዳያዩ የሚከለክል እንደ ጭምብልቅ የተለቀቀ ነገር ከብዙዎች ግንባር ስነሳ አየሁ። ሃሌሉያ። የቤተሰብን የችግር ቁጥቋጦን ዛሬ ነቀልኩ። ማራራ ስር በኢየሱስ ስም ዛሬ ይቆረጥ። ያልተገኘ መላ ዛሬ ተገኘ።
ቀኝ እጆቻችሁ ወደ ላይ አንሱና የጉብኝቴ ሰዓት ፈጠነ በሉ። ምርር ብላ ያለቀስሽው ነገር ዛሬ ተቀየረ። ለመስማት ሳትፈልግ የነገሩህ ነገር አለ፣ ውሸት ነው። ቀኝ እጆቻችሁ ወደ ላይ አንሱና ወደፊት በሉ። አነስሽ ትስማማላችሁ? ሰልፍ ማዕበል ይነሳል፣ አትፍሩ። እግዚአብሔር ማነሻውን ይነግራል። እጆቻችሁ ወደ ላይ አንሱና በታላቅ ድምፅ አዋጅ አዋጅ ኢየሱስ ያድናል በሉ። ማቴዎስ ወንጌል ምዕራፍ 10 ከቁጥር 26 ላይ ፓስተር ያነባል። በሽታዬን እርሱ፣ በሽታችሁን እርሱ፣ በሽታ የሚባል ነገር እንዳታስተናግድ። ምክንያቱም ከጉበት፣ ከኩላሊት፣ ከአጥንት ጋር፣ ከቆዳ ጋር፣ ከልብ፣ ከሳምባ ጋር፣ ከዓይን ጋር ከተጣበቀው በሽታ ይልቅ በሽታውን የሚያስለቅቅ ይሄ ቃል ይበልጣል። በዚህ በኩል ብቻ አንድ 40 ሰው አሜን አለ። እነሱ መሆን ከነሱ በዚህ በኩል አንድ ሁለት ሰው አሜን አለ። እስቲ ፓስተር አንብቤልን ዛሬ ወሰድ መለስ ያደርጋል።
እንግዲህ አትፍሯቸው። እንግዲህ አትፍሯቸው።
አጠገባቸው ያለውን ሰው ሁለት ሰው መታ ሁለት ሰው አትፍሯቸው ማለት ከሁለት በላይ የሚበልጥ ሰው ነው። መታ መታ አድርጉና እንግዲህ አትፍሯቸው በል። ማነሻቸው ታውቀዋል በል። ከየት እንደሆኑ አውቄያለሁ በል። እግዚአብሔር ማታ ገልጦኛል በል። ስር የሌላ ዛፍ ነው በል። ይወድቃል በል። ጥርስ የሌላ አንበሳ ነው በል። አያኝክም በል። መርዝ የሌላ እባብ ነው በል። አይነድፍም በል። የገባቸው አሜን ሞሻ ደርቦ መልበስን ጌታ አለማምደኝ። ሃሌሉያ ሃሌሉያ። ተወርውሯል ግን አይወጋይም። ተበጥብጧል፣ ነገር ግን መርዙ ተደፍቷል። ወስማት ተሰብሯል፣ ዶዘር በላዩ ላይ ወጥቷል። ዛሬ ምን አይነት ነገር እየተለቀቀ ነው? ሰውስ የሞተውን አጎቱን እንዲነግር ሶስት ጊዜ ይሙት እንጂ አልነግርም። አኩላ አኩላ ውሃው የሞላው አንቺ እስከምትደርስ ድረስ ነው። ልክ እንደደረስ ወይ ይደርቃል ወይ ድልድይ ይወጣበታል። እሳቱ እየነደደ አለ፣ አንተ እስከምትደርስ ድረስ ነው። ልክ እንደደረስክ ይጠፋል። አሞራማስ ቋ ጣቢያው ተቀየረ። ጣቢያው ተቀየረ። ምን አለ ሐኪም?
እሳት አቃጥለው በእሳት ወድቄ አዙሪት እንትን
እሳት እሳት አዙሪት።
ሆሳዕና ወረዳ ክፍለ ሀገር ነው። ቆሴ የሚባል ነው።
ቆሴ ሀዲይስ ለቆ?
አዎ።
አዎ። ትሬ አያስ አዚዝ። ብታምኑም ባታምኑ የብርሃኑ አምላክ አዲስ ቆዳ ጉባኤ ሞስ የሲስ ኮይዜቢስ። ብታምኑ ባታምኑ ኬንሽ ጋር።
አቤት ደግነት ቸርነቱ ለሰው ያሳየው ምሕረቱ።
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 አቤት ደግነት ቸርነቱ ለሰው ያሳየው ምሕረቱ። አቤት ደግነት ቸርነቱ ለሰው ያሳየው ምሕረቱ። አቤት ደግነት ቸርነቱ ለሰው ያሳየው ምሕረቱ። አቤት ደግነት ቸርነቱ ለሰው ያሳየው ምሕረቱ። ፍቅር ምሕረቱን የቀመሱቱ ውበቱን ያዩ ሐዋርያቱ ስለሱ ኖረው መረጡ ሞት ለፍቅሩ ሆኑ ሰማዕታት ተነክተው በምሕረቱ ተነክተው በቸርነቱ ነክቷቸው ቸርነቱ።
ልቤ ጸና፣ ልቤ ጸና። ቃልህን ይዣለሁ ባይታይ ደመና ዘምር ዘምር አለኝ ልቤ ባንተ ጸና ልቤ።
እጆቻችሁ ወደ ላይ አንሱና ከእንግዲህ ይሰበካል ይሰራል በሉ። ቃል ሲሰበክ ታምራት ይከተላል። የሚገርም ታምራዊ ነገር ነው። አትፍሯቸው። ምንም የሚመጣ ነገር የለም። የጠራኝ ጌታ ምስክሬ ነው። አትፍሯቸው። አሁን ወደ አንተ መገለጥ ልመጣ ነው። በአጠገብ ያለውን ሰው በደንብ ያዙና ነቢይ እከሌ ይባላል በሉ። ድገሙ አንድ ጊዜ። እሺ፣ ስፖል አንብብ። እንግዲህ አትማሩዳ።
እንግዲህ አትፍሯቸው። የማይገለጥ የተከደነ
No፣ የማይገለጥ የተከደነ
የማይታወቅም የተሰወረ ምንም የለምና።
እስቲ ምንም የለም በሉ አንድ ጊዜ። ዋኖሾ ሾኮሞሮዲ ኧረ እባካችሁ የሆነ ነገር ይታየኛል። እስቲ አሁን ከተገለገልክ ላይ ቀር እየተገለገልክ ያለ ሰው ደግሞ ማን እንደሆነ በማወቅም ተገልገል። እስቲ አንድ በሉ በሉ፣ አይቻለሁ በሉ። እቺ ምንድን ናት? እዚህ ውስጥ ምን አለ? እቺ ምንድን ናት? ጠንከር ላድርግ እዚህ ጋር። በኢየሱስ ክርስቶስ ጌታ ስም አከፋፈት ይችን ውሃ የገዛት ወይም የተቀበለ ሰው አከፋፈት እንዴት እንደሚከፋፈት እዚህ ጋር already ምልክት አለች። ካልሆነ ይህ እንዲህ ብታይ ሸክ እየከፈት ነው እያለን አስቸጋሪ አደጋ ውስጥ ውሃውም ይገባል ወይ ልብሳችን ይበላሻል፣ ይቀደዳል። አስኪዶ የማይገለጥ የተከደነ የማይታይ የተሰወረ መጣለሁ። ኪዳን የሚባለው ለሁለት ነገር ነው የምንጠቀመው። አንደኛ የውል ፍርማ፣ ትልቁ ከትንሹ ጋር መዋዋል፣ ትልቁ እግዚአብሔር ጋር ውል የገባችሁት ኪዳን በሌላኛ በጋብቻና በተቃራኒ ጾታ ወይም ትዳር ስናደርግ በቀለበት የምናደርግ ወይም የምናሳውቅ ኪዳን። ባለፈው እዚህ መሰለኝ ነግሬሃለሁ። ብዙ ጥቅሻዎች እንዳሉ እኔ አላቅም። በገዛ መኪና ውስጥ የተቀመጠ ሹፌር በመኪና ፍሬቻዎች ለካ መኪና የያዙ ወገኖች ጋር የሚታወቁበት ኮድ አለ። ጫዳስ ታኒክ አሜን
ስለሚወደው ነው፣ ልጄ ስለሆነ ለእነሱም ነገር ለእነዛ ነገር ያለው እሱ አልነገርኩ።
በዚህ ጊዜ ባባ ሰራል በዚህ ጊዜ ልጆች ሁለተኛ አልቀበልም። ለምን በተባለው ሰዓት ላይ እንትን ሲደረግ ነገሩ የለም። ሰዎቹ አንድ በረከት ሳይበረኩ ሲወጡ አዩ። ዛሬ ለእናንተና ለእኔ እግዚአብሔር አንድ ምሕረት አደረገ። በኢየሱስም ከዛሬ ጀምሮ የተሸፋፈነ ሸኩታ ማስያ የተጋረደ የተከደነ ጠንከር ብዬ ልናገር፣ ልክ ይሄ ኪዳን ተነሳ። ሻንኮሚያ፣ እስቲ ሻንኮሚያ በሉ። አያችሁ ምን ሆኗል?
እና ጎዲያንታሮ
500,000 ጊዜ እንዲያርግ እንጂ የለም። ምን ስለሆነ ነው? ዛሬ ከበረከትሽ ላይ ኪዳን ተነስቷል። ዛሬ ከጤናዬ ላይ የበሽታ ኪዳን ተነስቷል። ዛሬ ከአገልግሎቴ ላይ መጋረጃ ተነስቷል። ዛሬ እያየሁ ካለው ምንጭ ላይ የሚል አጥር ተነስቷል። እግዚአብሔር አምላክ እንዲህ አለ፣ ወይ እጅ ወይ እግር እንዳይገባ የተከደነ ነገር አለ። እግዚአብሔር ዛሬ አነሳው አለ። ኤማራማ ታማ ዳማ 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 እጆቻችሁን አንሱና ኪዳኑ ተነሳ በላ ልጄ። ወይ ጭልፋ ወይ እጅ ዛሬ ይገባታል። ሃሌሉያ።
ሰው ይከፍታል። ሰይጣን ያሸገውን ነገር በጣም አስቸጋሪ። ሰይጣን ሲያሽግ ውሃን አያሽግም። ሰይጣን ሲያሽግ ምሪንዳን አያሽግም። ሰይጣን ሲያሽግ የበረከት በሮችንና ማህፀኖችን፣ የብዙ እህቶች የመካንነት ትልቁ ችግራቸው ደርሻለሁ። ሰይጣን ሲያሽግ ነው። መንግስት ቤቶችን አሽጎ አውቃለሁ። ሆቴሎችን አሽጎ አውቃለሁ። ግብሩ ሲጨረስ ግን ያ ቤት ተመልሶ ሲከፈታል። ሰይጣን ያሸገውን አይከፍትም። እግዚአብሔር ከሰማይ የበላይነቱን እኔ ዛሬ እግዚአብሔር ይናገረኛል። በወረቀት የታሸገ በዝናብ ይከፈታል። በጣውላ የታሸገ ነገር አለ፣ በመዶሻ ይከፈታል። በቆርቆሮ የታሸገ ነገር አለ፣ ተቀዶ ይከፈታል። ወይኔ የአሻጊው ኃይል ወይም የከዳኙ ኃይል ከተዘጋጀለት ከዘኛው ኃይል ሲበልጥ ብቻ ነው የሚያሽገው። ዛሬ ግን በሚበልጥ ክብር፣ በሚበልጥ ሞገስ፣ በሚበልጥ favor፣ በሚበልጥ grace ትወጣለህ። በኢየሱስ በሮች አውቆ መከፈት ጀምረዋል። አጠገብ ያለውን ገፋ አድርግና ኪዳኑን አንስተህ ውሰድና ብለው። ታምናላችሁ? እኔ የእግዚአብሔር ሰው ነኝ። ዛሬ መልእክት አለኝ። ከነገሮቻችሁ ላይ ኪዳን ተነስቷል። ዛሬ ቃል አለኝ በኢየሱስ ክርስቶስ ጌታ ስም። ኪዳኑን የሚያነሰው መላእክቶች እጆቻችሁን ወደዚህ በር አንሱና ቀደሙልኝ ብሏል። አልተማረም። ይህን ቃል እንዴት ይገልጣል? ማርቆስ ወንጌል ምዕራፍ 6 ላይ አልተማረም፣ ነገር ግን የጥበብን ቃል መኩራ ማሻፖሲያ የጥበብ በኢየሱስም ዛሬ የጥበብ ቃል ይሰጣል። ከአፍ የሚወጣ ቃል ሁሉ የጥበብ ቃል ሆኖ ይመዘገባል። የጥበብ ቃል ሆኖ ያስታርቃል። የጥበብ ቃል ሆኖ ያግባባል። አንተ ጌታን ፍራ፣ አሜን ብለህ ተቀበል። አይታችኋል። ምንድን ነው ጥበብ ሁልጊዜ የሚሰጠው ለሁለት ነገር ነው። አንደኛ ለማግባባት ያግባባል በጥበብ፣ ሁለተኛ ለማስታረቅ። ጥበበኛ ሰው ሁልጊዜ ያግባባል በጥበብ። ሌላኛ አቋቋም። መጽሐፍ ቅዱስ ሲናገር ምሳሌ ላይ ጥበብ ሰባት ምሰሶን አቆመች ይላል። እባካችሁ ዛሬ በኢየሱስ ክርስቶስ እንደው ሁለት ጅልነት አይኖር፣ የእውቀት ጅልነት፣ የንግግር ጅልነት። በናዝሬቱ በኢየሱስ ክርስቶስም ዛሬ ቃል መጥቶልሃል። ከአፍህ ላይ ተናግረህ እንዳታሳምን፣ ተናግሮ ያሳመኑትን ደግሞ እንዳታምን የከለከለ ኪዳን ተነስቷል። ጩኺና አሜን በለኝ። ድራማ ልሰራ አልመጣሁም። የመጣሁት ቃል ይዤ ነው። ሃሌሉያ ወገኖቼ፣ የማይታይ የተከደነ የማይገለጥ የተሰወረ። ይሄን በብሉይ ኪዳን ምን ይላል? በጨለማ የተቀመጠችውን ሀብት በስውር፣ oh my God፣ እስቲ ጩኹና መዝገብ በሉ አንድ ጊዜ። እኔ ነፍሴ በጣም ሐሴት የምታደርገው የተሰወሩ የሚያዩ አይኖች ምን መሰላችሁ? የተሰወሩ ሲባል አሁን ደግሞ በ information የሆነ ነው፣ አልቀበልም። ምክንያቱም እኛ መለያ አለ። ከውጭ ሲገቡ እንዲህ ያለ ፎቶ ምናምን የያዘ ተብሎ በ message በምን ተለይኮ አይደለም። ይሄን ደርሻለሁ በአካል፣ እሱ አይደለም። ልክ የእግዚአብሔር አይኖች ሁሉንም ነገር ያያሉ ይላል። ያንን አይን ዛሬ በናዝሬቱ በኢየሱስ እንደ ስጦታ መልክ ሳይሆን እንደ ኪዳን መልክ ሲሰጣል።
Brother፣ ኪዳን ያለ ሰው የሚያይ ነገርና ኪዳን የሌለው የሚያዩ ነገር አይመለከትም፣ አይመጣጠንም። ስለዚህ ዛሬ መልእክት አለ። የተሰወረ ነገር ምስጢሩ ምንድነው? ሁልጊዜ እንድንጠረጠርና እንድናለቅስ ያደርጋል። የተከደነ ነገር ደግሞ እንድንፈራ ያደርጋል። ዛሬ ሁለቱንም ነገር እግዚአብሔር ዞር ያደርጋል። አንደኛ ኪዳን ተነሳ። ሁለተኛ ኪዳን ሲነሳ ዘልቀ እንዳትገባ የከለከለው መጋረጃ ተነሳ። ሶስተኛ አጥር ተነሳ። ቀኝ እጆቻችሁ ወደ ላይ አንሱና ገደቦቼ ጉድ ፈላ በሏል። አይሰማም፣ አይሰማም። ዛሬ በልጅ ላይ የገደብከው ገደብ፣ በአንተ ላይ የተገደበ ገደብ፣ በስራ ላይ የተገደበ ገደብ፣ በእቅድ ላይ የተገደበ ገደብ አንድ በአንድ በኢየሱስ ክርስቶስም ተነሱ። ሃሌሉያ። ቀኝ እጆቻችሁ ወደ ላይ አንሱና በታላቅ ድምፅ አዋጅ አዋጅ ሃሌሉያ በሉ አንድ ጊዜ። ድገሙ አንድ ጊዜ ባካችሁ። ሃሌሉያ ስንል መኪና የሞላ ሰው ምኖች ነው ብለው ጴንጤዎች። አንዳንድ ጊዜ ሰይጣን አወጡ ብሎ የሚሰጣን ስም እንዴት ደስ ይላል። ያድናል ኢየሱስ። የተሰወረ ነገር ሲባል ሁለት ነገር የተሰወረ ነገር፣ አንደኛ ራሱን በራሱ የሚሰውር ነገር አለ። ሁለተኛ ሰው ወይም አስማት የሚሰውር ነገር አለ። አንድ ሰበር ዜና ዛሬ እነግራቸዋለሁ። እዚህ ሆና የት እንደሆነ ማን ምን እንደሰወረ ታይ ዘንድ በኢየሱስ ክርስቶስ በዓይን ላይ ዛሬ ቀስት ይጨመራል። ይህ መገለጥ የሚለው ቃል የስሙ ትርጉም አወቀው ከሚለው ቃል የመጣ ነው። ተገለጠለት ማለት ታወቀለት ማለት ነው። ስለዚህ ነው ጳውሎስ ገብቶ ወጥቶ መገለጥ፣ ገብቶ ወጥቶ መገለጥ፣ ገብቶ ወጥቶ መገለጥ። ዛሬ መልእክት አለ። በአጠገብ ያለውን ሰው ገፋ አድርግና ማያት ጀምሬያለሁ። አይሰማም። ሁለት አይነት ማየት አለ። የምታየውን ማየትና የማይታየውን ማየት። የገባን ሰው አለ ዛሬ የማይታየውን ለማየት ከጓደኞቹና ከወንድሞቹ ተለይቶ በጫማይ ባትለይም ባለባበስ ባትለይም ከዛሬ ጀምሮ እግዚአብሔር በእይታ ትለያለህ። ጩና አሜን ብለህ ተቀበል። በአጠገብ ያለውን ሰው ገፋ አድርግና ከእንግዲህ የተሰወረ ነገር አይኖርም። ሳይሰወር በፊት አይቻለሁ። ይህም መገለጥ እንግዲህ ሁለት ነገሮች አሉ። ልብ አድርጉ። ምናልባት ትንሽ በዚህ በትምህርት በመጽሐፍ ቅዱስ መገለጥ እውቀት ላይ ብትሞሉ ጥሩ ናቸው። አትወድቁ፣ ዘልቃችሁ ትሄዳላችሁ። ሳናይ የተሰወረውን ማየትና እያየን የሰወሩት ነገር ይለያል። ዋጋ የሚያስከፍለው ሳናይ የተሰወሩ ነገሮች ናቸው። እያየን የተሰወሩ ነገሮች በጣም ጉባኤን ወደው ለምስጋና ያጋግላል። እኔ የእግዚአብሔር ሰው ነው፣ አልቀናም። ይህ ሰማይ ዛሬ በእናንተ አንጻር ይከፈት። ሳይታይ የተሰወረውን የሚያዩ አይኖች እያዩ አንተ ልጅ በኢየሱስ ክርስቶስ ጌታ ትውልድ እንዲበዛ ከፈለግ በኢየሱስ ስም አይኒና የአይን እይታ ዲግሪ፣ የእይታ ማስተርስ፣ የእይታ ዶክተሬት ጩይና ተሰጠ ይበላል። ወገኖቼ ዛሬ የአመለካከት ዶክተሬት ነው። ከዚህ ብድግ በልና አሜን ብለህ ተቀበል። የአመለካከት masters። Wow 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 wow! ጩይና አሜን በላ ጊዜ ባ wow! ሰውን አናሳ የሚያደርገውም አመለካከት ነው። አንቱ የሚያስብለውም አመለካከት ነው። ዛሬ ግን የተሰወረውን የሚያዩ አይኖች፣ የተከደነውን የሚያንሱ እጆች፣ ሁለቱም main point ኦችን ተናግሬ የተሰወረውን የሚያዩ አይሰማም። የተከደነውን ኪዳኑን የሚያነሱ እጆች። ሃሌሉያ። ይህ ቃል በእናንተ አካል ይለብስና በኢየሱስም እዚህ ቤት የገባ ሁሉ ለችግሩ መፍትሄ ይዞ ይወጣል። ከታች አንድ ነገር ተናገረ። በጨለማ የነገርኳችሁትን ሁሉ በብርሃን ትናገራለህ። አሁን በተከፈተው መጽሐፍ የሰማችሁትን ነገር ደግሞ ሰገነት ወጣችሁ ትናገራለህ። በኢየሱስ ስም ዛሬ መልእክት ላስተላልፍ። ማታ ማታ ከኢየሱስ ጋር ትናገራለህ፣ ቀን ቀን ደግሞ ከሰዎች ጋር ታወራለህ። ማታ ያወራትን ከጌታ ጋር ማታ ክርስቶስ የገለጠልኝ ጨለማ ነው፣ መብራት አጥፍተህ ተኝተሃል። ብዙዎቻችሁን እግዚአብሔር በተኛችሁበት ያወራቸዋል። ብዙዎቻችሁን መብራት ጠፍቷል፣ ግን እግዚአብሔር መብራት ሆኖ ቤታችሁን ገብቷል። ብዙዎቻችሁን በኢየሱስ ክርስቶስ ጨለማ ጎን መጽሐፍ ተከፍተዋል። በብዙዎቻችሁ ቤት ፋኖስ የለም፣ ኩራዝ የለም፣ ሻማ የለም። ነገር ግን ተከፈተ እያነበብክ ነው። በጨለማ ላይ መጽሐፍን የሚያነቡ አይኖች ዛሬ ይሰጧቸው። በጨለማ ላይ ደብዳቤን አይን ሳይከፈት በር አይከፈትም። የብዙ አገልጋዮች በር የተከፈተ አይናቸው ሲከፈት ነው። For example እኔ እየታውቃላችሁ መጀመሪያ አይኔ የተከፈተ በር ተከፈተ እዚህ በ ዛሬ በኢየሱስ ስም ቃል አወጣለሁ። በድቅድቅ ጨለማ መጽሐፍ የሚያነቡ መነጽር ዛሬ ይሰጣል። አንዱን ጭንቀት ያገለባብጣል ባልጋ ላይ፣ አንተን ግን የአይን መከፈት ያገለባብጣል። አሺ ካሩማዱ አራ እግዚአብሔር የሰጣችሁ መልእክት ተቀበሉ። በኢየሱስ ክርስቶስ ጌታ ስም ኪዳን ተነስቷል። Come on፣ ኪዳን ተነስቷል። Come on፣ ኪዳን ተነስቷል። ትናንትና ከወንጌላዊና ከሁለቱ ፓስተሮች ላይ መኪና ላይ ተናግሬያለሁ። በኢየሱስ ክርስቶስ ስም በዚህ ቤት በቪዲዮ ማነው በካሜራ እንደሚቀረጽ ትውልድ የሚቀረጽበት የእውቀት መስቀል። ለምንድን ነው ሰዎች በሰርቲፊኬት ላይ የማይረኩት? ዲፕሎማ ስላለ ነው። ለምንድን ነው ሰዎች በዲፕሎማ ረክቶ ቤት ለምን ዲግሪ ለመማር ይፈልጋሉ? ባካችሁ ያንን ትውልድ በኢየሱስ እግዚአብሔር ይስበዋል። ቲት ላብራራ እውቀትን ማይጠቅም በናዝሬቱ በኢየሱስ ለምን ዲፕሎማ ለምን ዲግሪ እና እድል ይፈልጋል? ዋ ለምን ዲግሪ ብቻ ለምን ደግሞ ማስተርስ? በጌታ በኢየሱስ ክርስቶስ በናዝሬቱ በኢየሱስ ቃል አወጣለሁ። አልጠግብም የምትል የእውቀት appetite ባንተ ላይ ይለቃል። Jesus፣ በኢየሱስ ክርስቶስ ጌታ ለምን ተራ ጋዜጣ ይሆን የምታነብበት በክርስቶስ appetite ን ዛሬ ከፈተ። ብዙ መጽሔቶችና መጽሐፍ ነበረኝ ቤት ተሰርቆ ተሰርቆ አልኩት፣ ይጥቀማቸው አልኩት። ምክንያቱም የሰረቁት ለመሽጣት ሳይሆን ለማንበብ ነው። ለቀ ወገኖቼ በኢየሱስ ክርስቶስ ጌታ ዛሬ ይህን ነገር ከፍት አድርጎ አይምሮይ በኢየሱስ የሰማይ ጂኦግራፊ ዙፋን የት እንዳለ ማያት፣ ሱራፌሎች የት እንዳለ ማያት፣ የሰማይ ጂኦግራፊ በኢየሱስ ክርስቶስ ጌታ ስም በጌት ሱራፌሎች የት እንዳለ፣ ገብርኤል ራጉኤል የት እንዳለ፣ ኢየሱስ የት እንዳለ የሚያዩ አይኖች ዛሬ በኢየሱስ ስም ተለቀቁልኝ። ያንን እውቀት ዛሬ በኢየሱስ ስም ለቀቃለኝ። ሰማይ ላይ አትርሳ፣ ከፍ ዝቅ አይበል እንጂ ጂኦግራፊ አለ። ኢየሱስ ክርስቶስን በቀኝ በኩል የተቀመጠ አቀማመጥ፣ የተራሮች አቀማመጥ፣ የወንዞች አቀማመጥን የሚያስጠኑ ጂኦግራፊ፣ ሌላ history በኢየሱስ ክርስቶስ የእያንዳንዱ background እንዳስጨንቅ background ኡና አሁን ያለውን ነገር የሚያግባባ የቃሉ እውቀት በኢየሱስ ክርስቶስ ጌታ ስም እንደ እንጀራ ይበላልሽ፣ እንደ እንጀራ ይበላልሽ። ዛሬ በክርስቶስ ጌታ ስም ለዓይኒ መከፈት ምክንያት መገለጥ መጣልሽ። ለዓይንሽ እና መከፈት ምክንያት ቃል መጣልሽ። ለዓይኒ መከፈት ምክንያት ዛሬ ኢየሱስ ቃል ላካልኝ። ዋኖ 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 ዋ በናዝሬቱ በኢየሱስ ክርስቶስ ማኖ በመድረክ ላይ የማትነኪበት፣ ማቅኖ የማትነከበት የው ስጪውና የእውቀት ችቦ በሏል። ችቦ ከእያንዳንዱ ጭራሮ አይነት የተሰበሰበ ስብስብ ይመስላል። በአንድ ላይ ስማቸው ልክ ሳይሰባሰቡ በፊት ጭራሮ፣ ከተሰባሰቡ በኋላ ችቦ። በናዝሬቱ በኢየሱስ ክርስቶስ ሌላ ስም የሚያስወጣልሽ፣ ሌላ ስም የሚያስወጣልኝ በክርስቶስ ስም የእውቀት ምዕራፍ ይከፈትልኝ። አላፍርም ብሎ አንድ ጊዜ ማታፍሩትን በሰውና በእግዚአብሔር ማታፍሩትን ምላስ ዛሬ ይሰጣል። ዳ ሮ ማስሎት ወገኖቼ፣ በኢየሱስ ስም እውቀት ሲባል ጣፋጭ እውቀት ተምረን አዲስ አበባ ውጭ ሀገር 7 8 ዓመት ተምረን የምናመጣ ሰው ተገልጦ በኢየሱስ ስም ከ system ውጪ ይሆናል። ከመማር system ውጪ በኢየሱስ ስም A እና B ን እና ዜሮን ከመቀባት ውጪ ከነዛ system ውጪ የሆነ እውቀት ዛሬ በኢየሱስ ስም ተለቀቃለ። መጽሐፍ ቅዱስ ዮሐንስ ወንጌል 3 መጨረሻኛ ቁጥር ላይ አንድ አስደናቂ ነገር ተናግሯል። ስለ ሰው ለኢየሱስ የነገረ ማንም የለም። በሰው ውስጥ ያለው እንዲሁ ያውቅ ነበር። አረ በጌታ ደም ይዣለሁ። እንዲሁ ሳይለፈልፍ፣ እንዲሁ ሳይናገር በሰው ውስጥ ልብ ልናገር ያለውና የተናገረው የሰራውና እየሰራ ያለው ነገር የሚያዩ አይኖች ዛሬ በኢየሱስ ስም ተሰጠ። ያገናካ ነናታን ያገናካ ትንሽ ጣባይ ቀልቀል አደረገ ታቀለቅል መንፈስ። ሃሌሉያ! ያድናል ኢየሱስ ክርስቶስ። ሃሌሉያ! No, no, ሳውል በርከክሽ ሞሮዶ ሞዲያ ብላይ ብላይ አታስቀረ። ይህን ዝም ብለህ ገጽ ገጽ ማን ቁጥር አለ። ይህን ተንበርክካ ይጠጣ ጊዜ ሰጠ ይጠጣ ብላ ይሄን በኢየሱስ ክርስቶስ። መጽሐፉን ምንድነው? መጽሐፉን ብላ። ለካ የሚበላና የማይበላ መጽሐፍ አለ። ያድናል ኢየሱስ። በአጠገብ ያለውን ሰው ገፋ አድርግና ለሐኪሞች የማይታይ ነገር ይታያል። ላብራቶሪ ላይ የማይታይ ነገር ለአንተ እንዲሁ ይታያል። በኤክስሬ የማይታይ ነገር ይታያል በላ። ጩና አሜን በላ። By the way ይሄ መጽሐፍ ጥቅስ ይዛችሁ ጅላጅል አትሁኑ። ይሄ መጽሐፍ ይዞች የሆነ አይመቸኝም፣ ይበልጥ ላይ ነው። ይሄ ቃል እኮ በጣም የከበረ ነው። ከበድ ያደርጋል። ከበድ ማርቆስ ወንጌል 6 ምን ይላል? እሺ ዮሐንስ 55። ተረጋጋ። እንዲህ አይጠቀስም። ይሄ ተጠቅሶ ነው ሰማያት ሰማያት የሆኑ፣ ይሄ ተጠቅሶ ነው ምድር ምድር የሆነች። ለመመስከር፣ ለሰዎች ለመመስከር ራሱ ኢየሱስ ያድናል። እሺ እምቢ ካልክ ገሃነም ትገባለህ። እንደዚህ ያለ ምስክርነትም የለም፣ እንደዚህ ያለ አገልግሎትም የለም። በማስፈራራት ሰውን ገልጠን እናምጣ፣ ቃሉን ገልጠን። በማስፈራራት የመጣ ሁሉ ፈርቶ ይሄዳል። ነገርኩ። እንኳን ይሄ እዚህ መጽሐፍ ቅዱስ አለ፣ የኔን ፊት አይቶ ስንቱ ነው የፈራው? ጆሮና ዓይን ነገረ። ማታ በጨለማ የነገርኩትን አለ ቀን በብርሃን፣ በጆሮ ያሰማችሁን አለ በሰገነት። እኔ በኢየሱስ ክርስቶስ በዚህ ጉባኤ ቢያንስ ቢያንስ ለ23፣ ለ16 እና ለ13 ወንዶች፣ ለ10 እህቶች የሚገርም መድረክ ላይ የሚገርም ቃል ሲያወጡ አየሁ። Wow! ያድናል ኢየሱስ። ና። Jesus። አሁን ይሄ እዚህ ጋር ጥበቃ ብሎ ነው የገባ፣ ግን ቅባቱ ከእኔ ይበልጣል። ወገኖቼ፣ ሁልጊዜ ደውሎኝ የሚነግር ህልም ዛሬ እዛ ጋር ክፍል ላይ እና ስገባ የነገረኝ ራእይ የሚገርም ነው። እግዚአብሔር አንዳንዶች ጋር ኢየሱስ ክርስቶስም ተቀብታ ሌላ ስራ አይመችም። ስራ እግዚአብሔር ማገልገል ነው። ሂድ ጌታን አገልግል። እጆቻችሁ ወደ ላይ አንሱ። እግዚአብሔር ጎበኘኝ በሉ። ድገሙ አንድ ጊዜ ባካችሁ። እግዚአብሔር በተራ የተሰለፉትን ትቶ ጡብቆ የለበሱትን የለበሰውን ዳዊት ጋር አይኖቹ ይሄዳል። በኢየሱስ ክርስቶስ ቅባት ፈልጋችሁ የመጣችሁ የምትቀቡ አላችሁ። በኢየሱስ ክርስቶስ ቅባት ፈልጓችሁ የሚያገኙ ሰዎች አሉ። ቅባቱ ራሱ ዮሴፍን ምንድነው ያለ ፋሮን? በጣም ያስፈልገናል ይህ ሰው አለ። ጌታ ኢየሱስ የጠራኝ እኔ ቁጭ ብዬ እሱ ቆሞ ከሆነ እኔ ይህን ትንቢት ዛሬ ምሽት እነግራችኋለሁ። በኢየሱስ ስም ታስፈልጊያለሽ፣ ታስፈልጋለህ የምትባይበት ምዕራፍ እየጠበቀሽ ነው። ይሄ ቃል ወጥቷል ካፌ አይጠረግም፣ አካል ለብሳል። የምትፈለግበት፣ የምትፈለግበት፣ የምትፈለግበት በኢየሱስ ክርስቶስ ጌታ ስም ቀጠሮ ተይዞልሃል። ሻባባባባባባ ሻባባባባባባ ኤማራባስ። ወገኖቼ፣ አንድ በጣም ደስ የሚል ነገር እነግራችኋለሁ። በኢየሱስ ክርስቶስ ጌታ ስም እናንተም በራሳችሁ የለካችሁበት ልኬት ዛሬ በኢየሱስ ስም 10 ቦታ ይሰበራል። ሰው እናንተን የለካበት ልኬት እሱም ይሰበራል። ሴጣን አውቃለሁ ፈሪ ነው፣ አውቃለሁ እንዲህ ነው ብሎ ያወጣ ስም ዛሬ ይሰረዛል። ቃሉ ብቻ ባንተ ላይ ይዘራል፣ ይበቅላል፣ ይለቀማል። እንደ ወይን ባንተ ላይ ይተከላል፣ እንደ ወይን ያድጋል፣ እንደ ወይን ያብባል፣ እንደ ወይን ይለቀማል። እንደ ዘር ይዘራል፣ ይበቅላል፣ እንደ ዘር ይታጨዳል። ቀኝ እጆቻችሁ ወደ ላይ አንሱና ከእግዚአብሔር ጋር ጨርሻለሁ ብለው ድገሙ አንድ ጊዜ። እናንተ ለዛሬ የሚያወጣው የእውቀት ቃል ይሄ ነው። በኢየሱስ ክርስቶስ ጌታ ስም እውቀቴና አለባበሴ፣ ኑሮዬ፣ quality ያቸው በኢየሱስም ከአሕዛብ quality ይብለጥ ብያለሁ። ባካችሁ ምን አይነት ህዝብ ነው? በኢየሱስ ነው። በኢየሱስም በ quality ትበልጣለህ። በቃል ይዘት ትበልጣለህ። በቃል እውቀት ትበልጣለህ። በቃል ውበት ትበልጣለህ። Quality ሻፓራ። ዋ ኧረ እባካችሁ በኢየሱስ ክርስቶስ ጌታስ quality የመለኮት quality፣ የቃሉ quality በኢየሱስ ክርስቶስ ጌታ የቃል quality የምንላቸው ጽድቅን ያናገነበ በጣም እንትን ያደረገ፣ ቅድስናን የለበሰ፣ ሃሌሉያ፣ ጸጋን የገለጠ፣ እምነትን የተሸከመ፣ ታማኝነትን ተግባሩ ያደረገ፣ እነዚህ ሁሉ የቃል quality ናቸው። እውነትን የሚናገር የቃሉ quality፣ ብርሃን የሚመላለስ የቃሉ quality፣ አዳሩና ውሎ ስውር አጀንዳ የሌለው የቃሉ quality። ቃሉን quality የሚያደርጉ ይኸውላችሁ ትልቁ መሳሪያ አሁን የቆጠርኳቸው። ዛሬ አንድ ነገር ቃል አወጣለሁ። ውሸት የሚባል ነገር ካፋችሁ ዛሬ ይለቀማል፣ ይጠረጋል፣ ይነቀላል። እውነት የሚባል ነገር ይዘራል፣ ይበቅላል። ስትናገር ትውልድ ያጭዳል። Thank you. Sit down. በአጠገብ ያለውን ሰው ገፋ አድርግና ኪዳኑን አንሳ እንጂ በለው፣ በሩን ክፈት እንጂ በለው፣ መጋረጃውን አንሳ እንጂ በለው። በኢየሱስ ስም እችን ትንቢት ተናግሬ ችግር የለብኝም። እኔ አማርጬ አላገለግልም እንጂ አማርጬ እስከሚያገለግል በር የተከፈተልኝ ሰው ነው። ስለዚህ አንድ ነገር ነግራቸው፣ በናዝሬቱ በኢየሱስ በበረከት በር ሳትባረክ የቆየሽበት ዘመን ባቅንጩና በቀኝ በል። በበረከት በር ደርሰህ ሳትባረክ በሩን ወይ ክፈት ወይ አልከፈትክ። በበረከት ደጅ ላይ ቆመህ ዘመንን የጨረስክበት ስማው፣ በቀኝ በል አንቴ። በእውቀት ደጅ ላይ ቆመህ እውቀትን ሳትጠቀም የቆየበት ስማው ኢየሱስ በቀኝ በል። ወገኖቼ በኢየሱስ ክርስቶስ የምታጠብ እጅ፣ እጃችን እስከምንታጠብ ድረስ ወይ ራት ወይ ምሳ ምን ያህል ለመብላት እንደሚያንገበግበን ቶሎ በቃ በቃ ምክንያቱም እዚህ ጋር ወርውር ወደ ታች፣ አኝክ፣ ጥርስ፣ አላውስ፣ ምላስ፣ ዋጥ፣ ጎሮሮ እነዚህ ሁሉ እየጠበቁ ነው። ለሁሉ ግን አቃባይ ቋት እጅ ናት። ጮጋራ ላትወረውርም። ጮጋራ ወርዋሪ ሌላ ነው። ሃሌሉያ። የማያልቅ ጥርስ፣ ስለ ጥርሳችሁ አጨብጭቡ አንድ ጊዜ። ወገኖቼ በኢየሱስ ክርስቶስ ጌታ ስም ከአግባብ ውጪ የሚያደርግ አይመጣም። አግባብን ግን ካሁኑ እንዲያሰለጥን ጌታ ቀብቶኝ እንደሆነ በኢየሱስ ክርስቶስ ሶስት ነገር፣ አንደኛ አጠቃቀም፣ ሁለተኛ አግባብ፣ ሶስተኛ balance። ኮንፈረንስ የሚባለው ነገር ቀርቶ የሚመጣውን ትውልድ እዚህ ልቅረጽ እስከሚል ድረስ ውስጤ ላይ እየሞላ ያለ እውቀት በጣም ብዙ ጊዜ መኪና የሚገለበጠው balance ስላልጠበቀ ነው። የእኛ ነገርን balance ካልጠበቀ፣ የህይወት balance፣ የንግግር balance፣ የኑሮ balance፣ የጨዋታ balance፣ እያንዳንዱ ነገር balance አለው። ለማንኛውም እግዚአብሔር ይባርክ። እናት እግዚአብሔር ይባርክሽ። ሁለታችሁም አንድ ስለሆነ እኩል ነው የምትከፋፈሉ። አሜን። እዚህ ጋር ስመጣ አሜን አሜን ብትል እንዶ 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 በአጠገብ ያለውን መናፍስት አንዴ አስደንግጦ እስቲ አሜን በለው አንድ ጊዜ። አራቱ ጡት ወተት የማይደርቅ፣ አምስቱ አምፑል ማብራት የማይቋረጥ፣ ስድስቱ መንገድ የማይዘጋ፣ ሰባቱ ቁልፍ የማይዝግ። አሜን ካልክ በኢየሱስ ስም ተረካ።
አጠገብ ያለውን ሰው ኪዳኑን አንሳ በል። ኪዳን ስነሳ አንደኛ ሽታ፣ ሁለተኛ መልክ፣ የተከደነው ምን አይነት መልክ እንዳለ፣ ሶስተኛ ጣዕም። ይህን ሁሉ ሳናውቅ ወይ መልኩንም አላየንም፣ ወይ ሽታው አልገባንም፣ ወይም ጣዕሙን አላየንም። ተከድኖ የቆየ ነገር አለን። እግዚአብሔር የአብርሃም የይስሐቅ የያዕቆብ አምላክ ሆይ፣ የኤልያስ የኤልሳዕ የኢዩ አምላክ ሆይ፣ የሙሴ የኢያሱ የካሌብ አምላክ ሆይ፣ በኢየሱስም ዛሬ ድምፄ በሰማይ ከተማ ላይ ይሰማ። በክርስቶስ ጌታ ስም ከሁሉ የወጣን ሰዎች አለን፣ ወደ ሁሉ አስገባን። ይህን ቃል ስናገር በኢየሱስም ብዙዎች ተፈውሶ ቀሩ። የብዙዎች ጥያቄ ተመለሰ። ይህን ቃል የእውቀት ቃል ስናገር በኢየሱስም የብዙዎች ቀንበር ተሰበረ። ዋ ባካችሁ አንድ ሶስት ሰው፣ አንዲት ሁለት ወንድም፣ ሁለት እህት፣ አንድ ሶስት፣ አንድ ወንድም፣ በኢየሱስ ክርስቶስ ሁለት ወንድም፣ አንዲት እህት፣ አንዲት እህት፣ ሁለት እህቶች፣ አንድ ወንድም፣ በክርስቶስ ጌታ ስም ለተጠየቀው ጥያቄ የአፍ መልስ ሳይሆን የተግባር መልስ የሚሰጡት ዛሬ በኢየሱስ ቢቀቡ። ኢየሱስ ክርስቶስን በጣም ወደድኩ። አንድም ቀን ሁለቱንም ነገር ማዕከል ነው ያደረገ። ቃል መልስ ሰጣ፣ ተግባር በመልስ። ለምሳሌ ተራቡ ለምኑ እንጀራን ሰጣ። ሄደ ብላ ብሎ ብር አልሰጠም። ብር ለጠየቁት ደግሞ ከአሳ ውስጥ ሄደ መጀመሪያ በሚወጣው አሳ ውስጥ 2 ዲናር። እኔ ምን አይነት አገልግሎት! አረ በኢየሱስ ከተስማማን ዛሬ በኢየሱስ የሁላችን ቃል የሆነ ወገኖቼ፣ ለተራበው የእንጀራ ውፍረትና ቅጥነት ከሰበከው አይገባም። እንጀራን መስጠት። አንድ መልእክት መጥቶላቸዋል። ይህ ሁሉ የሚመጣው ሲገለጥልህ ነው። አንድ ቦታ ላይ ኢየሱስ ክርስቶስ አልዓዛር ከተነሳ በኋላ ምንድነው ብሎ ያመሰግናል? አባት ሆይ ከጥበበኞች ሰውራኝ። ይሄን መገለጥ ልክ እኔ ይሄን መልእክት ስናገር እኔ አንተን ወድጄ በጣም ስለሚወድ ሰውን ቃሉ ስለምናገር ይሄን ቃል አውጣለሁ። ለብዙዎች የተሰወረ ነገር ለአንተ ተገለጠ። ለብዙዎች ዓይን የማይታይ ለአንቺ ዓይን ታያ። ለብዙዎች የት ነገር የት እንዳለ አይታወቅም፣ ለአንቺ ግን ዛሬ ተገለጠልሽ። እኔ ስለ እናንተ እዋጋለሁ። እኔ ስለ እናንተ እከራከራለሁ። እኔ ስለ እናንተ እጸልያለሁ። በኢየሱስ ክርስቶስ ስም አብርሃም ለሎጥ እንደተዋጋ እኔም ስለ እናንተ እዋጋለሁ። ስለ ዘራችሁ እዋጋለሁ። ስለ እህትሽ እዋጋለሁ። ስለ ወንድሞቻችሁ እዋጋለሁ። አስጣልኩ በኢየሱስ። ከገዳይ እጅ አስጣልኩ። ከረጋሚ አፍ አስጣልኩ። ከቡዳ ዓይን አስጣልኩ። ከአደገኛ እጅ አስጣልኩ። እጆቻችሁን አንሱና ከፍ አድርጉና ከእኔ ጋር ትጸልያላችሁ። እግዚአብሔር ሆይ፣ ኃጢአቴን ይቅር ብለህ ወደ አንተ ስለመጣሁ ተቀበለኝ። ከዛሬ ጀምሮ ሱስ አይገዛኝም፣ መከራ አይገዛኝም፣ በሽታ አያስተኛኝም። ምክንያቱም ኢየሱስ ደዌዬን ሁሉ ተቀብሎታል። እኔ በክርስቶስ ኢየሱስ በማመን ነፃ ወጥቻለሁ፣ አርነት ወጥቻለሁ። ጠላት ሰይጣን ከእኔ ራቅ። አልሞትም፣ በሕይወት እኖራለሁ፣ አልከስርም፣ ትርፋማ ይሆናለሁ፣ ባዶ አልሆንም፣ ሙሉ ይሆናለሁ፣ አላጣም፣ አግኝቼዋለሁ። ስለዚህ ሰይጣን ክስ ዛሬ ከነፍሴ፣ ከሕሊናዬ፣ ከአእምሮዬ ወድቀሃል። በኢየሱስ ስም ረግጫለሁ።
ርገጡት እስቲ የተጎገማችሁ ረግጠ ረግጫ ነው ብሏል።
ኢየሱስ ኢየሱስ ተወለድኩ ከመንፈስ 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 ዳግም ውልደት አግኝቻለሁ አግኝቻለሁ አግኝቻለሁ። የጨዋይቱ ልጅ ነኝ፣ የባሪያይቱ አይደለሁም። በተስፋ ቃሉ ወልዶኝ ራሱን ወራሽ አረገ በክርስቶስ ኢየሱስ የእግዚአብሔር ወራሽ ነኝ። ቃሉና የሚለኝ ልክ እንደዛ አውነ አነሱ ምድር ሰማይ ምድር ሰማይ ምድር ሰማይ ርስቴን እግዚአብሔርን ሳይ እግዚአብሔርን ሳይ እግዚአብሔርን ሳይ ፈልጊያቸው አጣኋቸው